ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ እህቶቻችን እንዴት ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። እናንተም ከስራ ከጤና ጋር እንዴት ናችሁ? ባለፈው በሰራነው ቪዲዮ ብዙ እውቀትና ብዙ ትምህርት እንዳገኛችሁበት ተስፋ እናደርጋለን። አሁንም እናንተን ለማስተማርና እውቀት ለማስጨበጥ ወደኋላ አንልም። እንደሚታወቀው ያኛው አካውንታችን በብዙ ሺህ የሚቆጠር subscribe ነበረን። ባልታወቀ ምክንያት አካውንታችን ቢታገድብንም እስካሁን ድረስ ኢሜይል እያደረግን ነው። አሁን መፍትሄ እንደምናገኝ እናምናለን። እስከዛ ግን በዚህ በአዲሱ አካውንታችን ከእናንተ ጋር እንገናኛለን ማለት ነው። ዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ እናንተን ይጠቅማልና ያስተምራል ብለን ያሰብነውን አንድ ሀሳብ ይዘን መጥተናል። እሱም ምንድነው? አብዛኛው እህቶቻችን የሚቸገሩበትና አሁን ከዚህ የሚሄዱም እህቶቻችን ሊያውቁትና ሊማሩት የሚገባ ነው። አብዛኛው እህቶቻችን እዛ 10 ዓመት ከዛም በላይ ላባቸውን ጠብ አድርገው እዛ የሰው ፊት የፀሐይ የዛ በረሃ በልቷቸው የሚያመጡትን ገንዘብ በዋዛ ፈዛዛ ነው የሚጨርሱት። ያን ደግሞ የሚያደርጉት በተለያዩ ምክንያቶች ነው። ያንን ምክንያቶች ደግሞ እኛ አሁን ከአንድ አምስት ብለን እንዘረዝራለን እና ይህንን ደግሞ ባለማድረግ ራሳችሁን እና ጊዜያችሁን ገንዘባችሁን መቆጠብ አለባችሁ። ፈጣሪና ከእናንተ በታች ማንም ያስብላችሁ የለም ስለ እናንተ። ስለዚህ እናንተ ገንዘባችሁን ላባችሁን ጠብ አድርጋችሁ እስካመጣችሁ ድረስ እዚህ ስትመጡ የሆነ ጥቅም ሊያውላችሁ ራሳችሁንም ቤተሰባችሁንም መቀየር አለባችሁ እንጂ ላገኛችሁ ሰው መበተን የለባችሁ ማለት ነው። ስለዚህ አሁን ቪዲዮአችንን እንቀጥላለን። አሁን ከመጀመሪያው ጀምሮ አንድ በአንድ ቪዲዮቹን በዝርዝር እናያለን ማለት ነው። ወደ መጀመሪያው ሀሳባችን እንገባለን። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ የደወል ምልክቷን በመንካት ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንሄዳለን። አንደኛና ዋነኛው ምንድነው? ቤተሰብ ነው። አብዛኛው ወደ አዲስ አበባም ያለ ክፍለ ሀገርም ያለ ቤተሰብ ገንዘብን አይጠግብም። በቃ የፈለገ ብትሰጧቸው ብትሰጧቸው በቃኝ አይሉም። አምጡ እንጂ በቃኝ አይሉም ማለት ነው። ስለዛ ለቤተሰብ የምሰጡትን ገንዘብ limit ማድረግ አለባችሁ እና የሚያስፈልጋቸውን እንጂ እነሱ ስለፈለጉ ብቻ ገንዘብ መላክ እንደዚህ ማድረግ ምናምን ሳይሆን በቃ የሚያስፈልጋቸውን እና ከእናንተ የሚጠበቀውን ብቻ ማድረግ እንጂ እናንተ በየቀኑ ገንዘብ ብልኩላቸው እነሱ አይጠግቡም፣ በቃኝ አያውቁም ማለት ነው። በቃ ለእናንተ ቤተሰብም ቢሆን የምሰጧቸው ገንዘብ እንጂ ስለ እናንተ ሕይወት ብዙም አይጨነቁ። አንዳንድ ቤተሰብ ሊጨነቅ ይችላል እንጂ ከእናንተ ውጭ ማንም፣ ቅድምም ብየዋለሁ፣ ከእናንተ ውጭ ማንም ስለ እናንተ ግድ የለውም። ስለዚህ እናንተ የምታገኙትን ገንዘብ save እያደረጋችሁ ራሳችሁን መቀየር አለባችሁ ማለት ነው። ወደ ሁለተኛው ጉዳይ ስንገባ ደግሞ ሁለተኛው ደግሞ ምንድነው? ብር ማበደር። አብዛኛው አዲስ አበባ ላይም ክፍለ ሀገርም ያለ ሰው በቃ የሆነ ጉዳይ ሲመጣ ደውሎ እንደዚህ እንዲሆኝ በዚህ ገብቼ በዚህ ወጥቼ ከዚህ ወጥቼ የራሱ ጉዳይ። አንቺ ቸጋሪ ደርሶልሻል ወይ? ያ ሰውዬ ምን አድርጎልሻል ነው ያ ሰውዬ አሁን ለብድ አንቺ እዛ ስለተመቸሽ ተመችቶሽ አይደለም እኮ አንዴ ሄድሽው። ስለዛ ያ ሰውዬ ላንቺ ምንም አያደርግልሽም። ገንዘብ ሰጠሽው አልሰጠሽው ምንም የሚቀንስብሽ የሚጎልብሽ የለም። ስለዚህ በብድር የሚመጡ ሰዎችን አለማስተናገድ። ተበድሮም ላይ ቢመልስልሽ እሺ፣ ግን አይመልሱም። እንደዚህ አይነት ሰዎች ደግሞ አይመልሱም። Already አንቺ እዛ እንደዛ አንቺ አሁን በቀላሉ የሆነ አረብ ሀገር ምናምን ሲባል የሆነ ገንዘብ የሚታፈስ ምናምን የሚመስላችሁ ሰዎች አሉ። እንደዛ አይደለም። እዛ የምታውቁት እናንተ ናችሁ። እንዴት ገንዘቡ እንደሚመጣ የምታውቁት እናንተ ናችሁ። ስለዚህ እንደዛ ላባችሁን ደማችሁን ተፍታችሁ የምታመጡትን ገንዘብ በዋዛ ፈዛዛ ለማንም መስጠት የለባችሁም። በብድር የሚመጡ ሰዎችን አለማስተናገድ። አይ እኔም እንደዚህ ነበረ ብር already በቃ ቆፍጠን ብላችሁ አይ እኔ ብር እንደዚህ ስለምፈልገው ለእንደዚህ ስራ ላውለው ስለሆነ ብር ማበደር አቁሜያለሁ በቃ አራት ነጥብ እንጂ ወይ ተስፋ ሰተሽው ምናምን ወይ ተስፋ ሰተሻት እንትን ከሆነ አይሆንም፣ ነገም ልጠይቅሽ ትችላለች ማለት ነው። ስለዛ ብር ባለማበደር እና ባለማበደር ራሳችሁን ከእንደዚህ አይነት ነገሮች ጠብቁ ለማለት ነው። ለድምጼ ይቅርታ ጠይቃለሁ፣ ትንሽ ጉንፋን ስለያዘኝ ነው። ሶስተኛውና ዋነኛው ደግሞ ከተቃራኒ ጾታ የገንዘብ ጥያቄ። ይሄ ሁሉም በሚባል ደረጃ ሁሉም አረብ ሀገር ላይ የሚኖሩ ሴቶች የሚጠየቁ ጥያቄ ነው። እንደዚህ ገብቼ ምናምን እዚህ አንቺን ህይወት ላስተካክል ምናምን በዚህ ገብቼ በዚህ ወጥቼ የሚላት ወንድ ብዙ ነው። እንደዚህ አይነት ወንዶች ለገንዘብ ብሎ ነው በቃ already በቃ እዛ አረብ ሀገር ላይ ማንም የላቸውም ምናምን የሚያዋራቸው ሰው የለም ምናምን በማለት
ስስ ጎናቸው በመግባት የማጭበርበር ተግባር ይፈጽማል።
ገንዘባቸውን ለመብላት የሚያጠምዱት ወጥመድ ነው ወንዶቹ ማለት። ስለዚህ በ social media ለምታውቂው ወንድ ምንም አይነት ትራፊ ሳንቲም መላክ የለብሽም ማለት ነው። Already ምንም አታውቂውም፣ አያውቅሽም ያ ሰውዬ። ከዛ ሰውዬ የምታገኙት መጣም ቀረም ላንቺ ምንም የሚጠቅምሽ ነገር የለም። Already ያ ነገር ላንቺ አልነበረም መጀመሪያም። ሰውየውም ቢሆን የእሱ ጥቅም የሚሰጥሽም ጥቅም ያንቺ አልነበረም መጀመሪያውንም ማለት። ስለዛ ከተቃራኒ ጾታ የሚመጣልሽን የገንዘብ ጥያቄ ውድቅ ነው ማድረግ ያለብሽ።
አይ እኔ እንደዚህ ቤተሰብ እየረዳው ነው፣ እንደዚህ ማድረግ ነገር አይደለ ምናምን ብለሽ ነው እንጂ ወይ ስንመጣ እናወራለን ብለሽ እንትን ማለት ነው የገንዘቡን ጉዳይ። ሌላውን ወሬ ምናምን ልታወሪ ትችያለሽ። እንደ ሰውኛ ያው ሊከፋችሁ ይችላል ምናምን፣ share ሀሳብ share ልታደርጉት ሰው ያስፈልግ ይችላል። ያንን ሳይሆን በገንዘብ ዙሪያ የሚመጣ ጥያቄን ግን ውድቅ በማድረግ ራሳችሁን ከአጭበርባሪዎች እና ካላስፈላጊ ወጪ መጠበቅ አለባችሁ ማለት ነው። አራተኛውና ዋነኛው ነገር ደግሞ ምንድነው? ከሃይማኖት ተቋማትና ከሃይማኖተኛ ነን ከሚሉ ሰዎች ለቤተ ክርስቲያን ማሰሪያ፣ ለመስጊድ ማሰሪያ፣ ለሆነ ነገር ብቻ እያሉ ሃይማኖተኛ መስለው ይቀርቧችሁና ገንዘባችሁን ለቤተ ክርስቲያን እንስጥላችሁ፣ እንደዚህ ሰው ተቸግሮ ነው፣ በዚህ ገብቶ በዚህ ወጥቶ ብለው በዱንያ ላይ እያላችሁ መስጊድ አሰሩ፣ ለአሄራ ቤታችሁ ደግሞ አላህ ቤት ይሰራላችኋል ምናምን እያሉ የሚያጭበረብሩ ሰዎች አሉ። እዚህ ሀገር ላይ እንደ ኢሉሚናቲ ተቋም 5,000 ብር አምጡና 500,000 ብር አድርገን እንሰጣችኋለን እንደሚሉት አጭበርባሪዎች ሁሉ እናንተም እዚህ ቤተክርስቲያን ለማሰሪያ ለመስጊድ ማሰሪያ ብሎ ገንዘብ እየጠየቁ የሚያጭበረብሩ መዓት አሉ። እንደዚህ የተጭበረበሩም እህቶቻችን አይጠፉም። መጠየቅ ትችላላችሁ ማለት ነው። ስለዚህ ከሃይማኖተኛ መስለው የእስልምና ኮፍያ አድርገው የኦርቶዶክስ ቆብ አድርገው የሚለምኑ፣ በፓስተር ስም የሚለምኑ ደግሞ መዓት ናቸው። ስለዚህ ከሃይማኖት ተቋም የሚመጣላችሁ ወይ ራሳችሁ ወደ ሃይማኖቱ ተቋም ሄዳችሁ መለገስ ያ ይፈቀዳል። የተራበ የታረዘን ማልበስ ማጠጣት እዛው አካባቢ ሆናችሁ እንትን ማለት ትችላላችሁ እንጂ በሰው ግለሰብ እና በሰው የሚመጣላችሁን የሃይማኖት ድጋፍ ከመስጠታችሁ በፊት ማረጋገጥ መቻል አለባችሁ። አብዛኛው እህቶቻችን እንደዛ እንደዚህ ብሎ እንደዚህ ገብቶ እንደዚህ ወጥቶ ምናምን ሃይማኖተኛ መስሎ ወንድ ልጅም ሆነ ሌላውም ሰው የፈለገውን እስኪያገኝ ድረስ የማስመሰል የመቅለስለስ ብቃቱ ሊኖረው ይችላል። ስለዛ ያን ነገር እርግጠኛ እስክትሆኑ ድረስ ገንዘባችሁን ለማንም ባለመስጠት ራሳችሁን እና ጊዜያችሁን የለፋችሁበትን ሀብት መጠበቅ መቻል አለባችሁ ማለት ነው። እንደዚህ ስል እኔ እንደ ገንዘባችሁ በእናንተ ገንዘብ ምናምን ለመወሰን ምናምን ሳይሆን ያው የማጭበርበሪያ ስልቶቹን እየነገርኳችሁ ነው ያለሁት ማለት ነው። እና እርግጠኛ ከቤተሰብ ከምትሉት ሰው ውጪ በቃ ገንዘባችሁን ባለመስጠት ራሳችሁን መጠበቅ አለባችሁ። የመጨረሻው ደግሞ የአቻ ላቻ ግፊት እና እዚህ የምታውቋት ልጅ
ወይም እዛው አረብ ሀገር ላይ የምትኖር ሴት
የሆነ ልጠይቃችሁ ትችላለች። አረ እንደዚህ ገብቼ እንደዚህ ወጥቼ ምናምን ብቻ ግን በቃ አጠቃላይ ለገንዘብ የሚመጡላችሁን ጥያቄዎች በጥያቄ ምልክት ውስጥ በማስገባት አስባችሁ አሰላስላችሁ መወሰን አለባችሁ እንጂ እከሌ እንደዚህ ተጎዳው ስላለ ብቻ ገንዘብ መስጠት የለባችሁም። እከሌ እንደዚህ ታመምኩ ስላለ ገንዘብ መስጠት የለባችሁም። በቃ እናንተም እኮ የሆነ ሰዓት የሆነ ችግር ቢገጥማችሁ ያ ሰውዬ ይደርስልኛል ወይ፣ ቅድምም ብየዋለሁ ይሄን ሀሳብ፣ ይደርስልኛል ወይ ማለት አለባችሁ እንጂ ላገኛችሁ ሰው ሁሉ ገንዘባችሁን ባለመበተን ራሳችሁን መጠበቅ አለባችሁ ማለት ነው። ውዶቼ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ትናፍቁናላችሁ። እስከዛው ድረስ like፣ share፣ subscribe እያደረጋችሁ ጠብቁልኝ። እንዲሁም ለጓደኞቻችሁ share በማድረግ እንዲሁም አዲስ ወደ አረብ ሀገር ለሚሄዱትም እህቶቻችን share በማድረግ እንድተባበሩን እንጠይቃለን። እስከዛው ድረስ እንወዳችኋለን፣ እናከብራችኋለን። መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ይመቻችሁ።